ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም እርሶቹን እነሆ። ፋኖ ታላላቅ ድሎችን ተጎናጸፈ። በሚሊዮኖች ብር የተገነባው ድልድይ ፈረሰ። ባንኩ ገንዘብ እወርሳለሁ ሲል አስጠነቀቀ። መከላከያ በ72 ሰዓታት ውስጥ ለቆ እንዲወጣ ታዘዘ። ከ40 በላይ አውቶቡሶች ታገቱ። ፖሊሱ ተፈረደበት። የአየር መንገዱ ስራ አስፈጻሚ ስራ ሊለቁ መሆኑ ተነገረ። ጋዜጠኞችም ቅሬታ አቀረቡ። በመኪና አደጋ ሰዎች ሞቱ። ማንም የህዳሴውን ግድብ ምረቃ አስቆመውም አለ መንግስት። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ ታላላቅ ድሎች መጎናጸፉ ተገለጸ። በአማራ ክልል በሚደረጉ ውጊያዎች ላይ አሁንም ድል እየቀናው መሆኑ ነው የተገለጸው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር ነው በደብረ ብርሃን ከተማ የተሳካ ኦፕሬሽን መፈጸሙ የተገለጠው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ልዩ ኮማንዶ አባላቶች ነው የዞኑ መቀመጫ በሆነችው ደብረ ብርሃን ከተማ ሰርገው በመግባት ኦፕሬሽኑን የፈጸሙት። ናደው ክፍለ ጦር በተለያዩ ጊዜያት ለሆዳቸው ያደሩ አማራዎች ህዝባቸውን ከማስወረር ከማስገደል እንዲታቀቡና የአማራ ህዝብ የሚያደርገውን የህልውና ትግል እንዲቀላቀሉ ካልቻሉ አርፎ እንዲቀመጡም ማስጠንቀቂያ ሰጥቷቸዋል። ይህም ማስጠንቀቂያ ችላ ብለው ዛሬም የብልጽግናን ስልጣን አስጠባቂ የብአዴንና የብልጽግና ኃላፊዎችን ሲያገለግሉ የነበሩና ዛሬም በማገልገል ላይ ያሉ ጸረ አማራዎች ላይ የማያዳግም እርምጃ እየወሰደ እንዳለም ገልጿል። የደብረ ብርሃን ጠባሴ ክፍለ ከተማ 07 ቀበሌ ምክር ቤት ዋና ሰብሳቢ የሆነው የኔ አንተ አለኝ በናደው ክፍለ ጦር ልዩ የከተማ ኦፕሬሽን ኮማንዶች እርምጃም ተወስዶበታል። ይህ ግለሰብ በአገዛዙ ላይ ተሰልፎ የጦርነት አዋጅ ያሳወጀ ብዛት ያለው ንጹሐንን በመረጃ እየጠቆመ ሲያስረሽንና ሲያሳፍን የነበረ ቀንደኛ ባንዳ እንደሆነ ነው ፋኖች የገለጹትም። በሌላም በኩል ፋኖቹ በሚያደርጓቸው ታላላቅ ተጋድሎች ውጤት በማምጣት ወደፊት እየገሰገሱ መሆኑም ተገልጿል። አዲስ ቅዳም ከተማ የገባው የአስር አለቃ ኤፍሬም አጥናፉ ብርጌድ የገባበትን mission ካለምንም ተከላካይ በአግባቡ ፈጽሞ መመለሱም ተገልጿል። በተለይም የከተማ ኦፕሬሽን አባ አይናለም ዛፍና መሰል ቦታዎችን መሽጎ የነበረውን የጠላት ኃይል የአስር አለቃ ኤፍሬም አጥናፉ ብርጌድ ረመጦች ወደ አዲስ ቅዳም ከተማ መቅረባቸውን እንደሰማ ነው እግሬ አውጪኝ ብሎ ከጠዋቱ 3 ሰዓት ላይ ወደ አድጓማ ተራራ የፈረጠጠው። ታዲያ ተርቦቹ የአስር አለቃ ኤፍሬም አጥናፉ ብርጌድ ልጆች አዲስ ቅዳም ከተማን እግር በእግር እየተከታተሉ እስከ ራሷ ፈትሸው የሚያስጠነቅቁትን አስጠንቅቀው የሚፈልጉትንም ከቤት አውጥተው መመለሳቸውን ለማወቅ ችለናል። የፋኖ ብትር መቋቋም ያቃተው የመከላከያ ኃይል እንደዚሁም ሚኒሻና ልዩ ኃይል የተባሉት አሁንም ደከመን በቃን፣ ከዚህ በኋላ ማቆም ይጠበቅብናል በማለት በተለይም ከአዛዦቻቸው ጋር ንትርክ መግባታቸውም ታውቋል። የጎንደር ፋኖም ታላላቅ ድሎች መጎናጸፉ ነው የተገለጸው። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ጄኔራል ፋንታ በላይ ክፍለ ጦር በሊቦ ከምከም ወረዳ አምቦ ሜዳ ቦራና መስክ ላይ ነው ድል መቀዳጀቱ የተገለጸው። የአገዛዙ ኃይል ከሌሊት ከእብናት ከተማ በመነሳት ጄኔራል ፋንታ በላይ ክፍለ ጦርን ለመክበብ በማሰብ ሲተለተል አድሮ ቦረና መስክ ላይ ነው ከበባው ሲፈጽም በዛ ጀግናው አየር ኃይል ጀነራል ፋንታ በላይ ስም የሰየሙት ነበልባል ጀግኖቹ ከበባውን በመስበር እንደገና በመክበብ የመከላከያ ኃይሉን እጅ ከአፍ በሚያስጨብጥ ልጅ ድል ማስመዝገባቸው ነው የተገለጸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ በጀልባ መገልበጥ አደጋ ሕይወታቸውን ያጡ ወገኖችን አስመልክቶም መግለጫ ሰጠ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ ነው ሰሞኑን ወደ ውጭ ሀገራት ሲጓዝ የጀልባ መገልበጥ አደጋ ደርሶባቸው ሕይወታቸውን ያጡ ወገኖቻችንን አስመልክቶ የተሰማውን ጥልቅ ሐዘን በመግለጽ ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል። ሲኖዶሱ ዓለማችን በብዙ ስጋትና አደጋዎች የተከበበ ቢሆንም ዘመድ ወገን በሌለበት ስፍራ ላይ ይህንን የመሰለ አደጋ በመድረሱ ሐዘናችንን ከፍ ያደርገዋል በማለት ገልጿል። የኢትዮጵያ ቀይ መስቀል ማህበር በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የአዋሽ ወንዝ ሙላት ባስከተለው ጎርፍ ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች ድጋፍ አደረገ። በማህበሩ በኦሮሚያ ክልል የደቡብ ምዕራብ ሸዋ የምዕራብ ዞን ቅርንጫፍ ጽሕፈት ቤት ነው በመቀናጀት ለአደጋው ሰለባዎች አስቸኳይ ምላሽ በመስጠት የምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ ያደረገው። ከቀናትም በፊት በአካባቢው የጣለውን ከባድ ዝናብ ተከትሎ የአዋሽ ወንዝ ከፍተኛ ሁኔታ በመሙላቱ በክልሉ ደቡብ ምዕራብ ሸዋ ዞን የሚገኙ ሶስት ወረዳዎች ላይም የጎርፍ መጥለቅለቅ የተከሰተ ሲሆን በርካታ አባወራዎችም ከቤት ንብረታቸው መፈናቀላቸው ታውቋል። የኢትዮጵያ ቀይ መስቀል ማህበር ጉዳቱ በደረሰባቸው ሰበታ፣ ሐውሳ፣ ኢሉና ዳዋ በተባለው ምዕራብ ሸዋ ዞን ወረዳዎች በመገኘት የምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ ያደረገ ሲሆን ሰብአዊ ድጋፍም ጠንክሮ እንደሚቀጥል ገልጿል። 17 ሚሊዮን ብር የወጣበት ድልድይ ከ6 ወር ባልበለጠ ጊዜ ውስጥ በጎርፍ ተወሰደ። በፈረንጆቹ March 4 2025 ነበር በደንብ ድግስ ተደግሶ የተመረቀው። ይህ የሚያሳዝን ክስተት የተከሰተው በጅማ ዞን ኖኖ ቤንጃ ወረዳ ሰዲ በተባለ አካባቢ ነው። ከ6 ወር ባነሰ ጊዜ ውስጥ በወንዝ ጎርፍ የተወሰደው ይህ ድልድይ ግንባታው ሲጠናቀቅ ወይም ሲመረቅ ለህብረተሰቡ ትልቅ እፎይታ እንደሚሰጥ ታስቦ እንደነበረ ታውቋል። የድልድዩ ግንባታ ከ17 ሚሊዮን ብር በላይ መፍጀቱ የታወቀ ሲሆን ይህ ከፍተኛ ወጪ ወጣበት ድልድይ ከ6 ወር ባልሞላ ጊዜ ውስጥ እንዲፈርስ ምክንያት የሆኑት ምንድን ነው ብለው ማህበረሰቡ ጥያቄውን አንስተዋል። መፍትሄ አገኘም ብለው በደስታ ውስጥ የነበሩት የአካባቢው ነዋሪዎች ይሁን እንጂ በአጭር ጊዜያት ውስጥ ይህ ድልድይ በመፍረሱ ምክንያት ሀዘናቸውን ገልጠዋል። የሀገሪቱም ገንዘብ አላግባብ እየተመዘበረ በማይረቡ ጥራት በሌላቸው ነገሮች እየተሰራ የሚገኘው ነገር አሁንም ትኩረት ሊሰጠው ይገባልም ሲሉ ጥያቄያቸውን አንስተዋል። በአስቸኳይም ድልድዩ የሚሰራበት መንገድ እንዲመቻችም ጥያቄያቸውን አቅርበዋል። የኢትዮጵያ ብሔራዊ ባንክ በህገወጥ የውጭ ምንዛሪ ገበያ ላይ እርምጃ እወስዳለሁ አለ። የኢትዮጵያ ብሔራዊ ባንክ ህጋዊ በሆነ የባንክ ስርዓት ውጭ በህገወጥ የውጭ ምንዛሬ ግብይት ላይ የተሰማሩ ግለሰቦችን እና የንግድ ተቋማትን ለመቆጣጠር እርምጃ መጀመሩን አሳውቋል። የባንኩ ገዢ አቶ ማሞ ምህረቱ እንደገለጹት ያልተፈቀደ ገንዘብ ዝውውርን ለመግታት የሀገሪቱን የፋይናንስ ስርዓት ለማረጋጋት የንብረት ወረሳን ጨምሮ የማስፈጸሚያ እርምጃ እወስዳለሁ ብለዋል። በተለይም ከተባበሩት አረብ ኤሚሬቶች የሚንቀሳቀሱ ህገወጥ የገንዘብ አስተላላፊዎች ላይ የሚወሰደው እርምጃ እንደሚጠናከርም ነው ያሳወቁት። ባንኩ ከዚህ ቀደም በአሜሪካ የሚገኙ አራት የገንዘብ አስተላላፊ ድርጅቶችን ህገወጥ የገንዘብ ዝውውር በማድረግ ከኢትዮጵያውያንና ዲያስፖራ ገንዘብ በማሸሽ ወንጀልም ተጠቅሷል። የንግድ ባንኮች ለደንበኞች በቂ ምንዛሬ የሚያቀርቡ በመሆኑ ነጋዴዎች በህገወጥ ገበያ ላይ እንዳይተማመኑም አሳስቧል። ንፋስ ቀላቅሎ በጣለው ከባድ ዝናብ 23 ሰዎች ቆሰሉ፣ ጉዳት ደረሰባቸው። በሰሜን ወሎ ዞን ባጀራ መጠለያ የሚገኙ ተፈናቃዮች ላይ ጉዳቱ አሁንም አይሎባቸዋል ነው የተባለው። የደረሰው ጉዳት የተባለውን ያህል አይደለም። በ61 አባወራዎች መጠለያ ላይ የደረሰውን ጉዳት ጥገና ለማካሄድ ቁሳቁስ ተልኳል። ኮሚሽነር ድንቆ ተስፋው ባትበል እንደተናገሩት ይሁን እንጂ አደጋው ቀላል አይደለም ይላሉ ተፈናቃዮቹ። በሰሜን ወሎ ዞን ሀብሩ ወረዳ ስር የሚገኘው ነው ጃራ መጠለያ ጣቢያ ውስጥ ለ40 ደቂቃ ያህል ንፋስ ቀላቅሎ በጣለው ከባድ ዝናብ 23 ሰዎች ሲቆስሉ 61 መጠለያ ጣቢያዎች የሚኖሩ ከ366 አባወራዎች በላይ ደግሞ መጠለያ አልባ ማድረጉን በመጠለያ የሚኖሩ ተፈናቃዮች ተናግረዋል። ጉዳቱ የደረሰባቸው ሰዎች በአቅራቢያ ወደሚገኙ የጤና ተቋማት ታክመው መመለሳቸውን የተናገሩት መጠለያ ያሉ ተፈናቃዮች መጠለያቸው የፈረሰባቸው ሰዎች ከሌሎች ተፈናቃዮች ጋር ተቀላቅለው ይገኛሉ ነው የተባለው። ተፈናቃዮቹ አሁን በከፍተኛ ስጋት ውስጥ እንደሚገኙ ገልጸዋል። የባጃጁን አሽከርካሪ ጨምሮ አምስት ሰዎች ህይወታቸው ወዲያው ማለፉ ታወቀ። በመኪና አደጋ ከአዲስ አበባ ለሚ ናሽናል ሲሚንቶ ፋብሪካ ነው ሲጓዝ የነበረው ተሳቢ መኪና ከለሚ ከተማ ስድስት ሰዎችን ጭኖ ወቀሎ አንጾኪያ ቀበሌ እየተጓዘ የነበረ ባለሶስት እግር ተሽከርካሪ ወይም ባጃጅ ቢርሞ የተባለ ቀበሌ ተገጭቶ የአምስት ሰዎች ህይወት ወደ ማለፉ የተገለጸው። በአማራ ክልል የሰሜን ሸዋ ዞን ፖሊስ ተሳቢው መኪና ባለሶስት እግር ተሽከርካሪውን ከመንገድ ውጭ በማስፈንጠር ነው የተከሰተ አደጋ ብለዋል። በአደጋው የባጃጁ አሽከርካሪን ጨምሮ የአምስት ሰዎች ህይወት ወዲያውኑ ሲያልፍ በሁለት ሰዎች ላይ ከባድ የአካል ጉዳትና በአንድ ሰው ላይ ደግሞ ቀላል ጉዳት መድረሱ ታውቋል። ይመረቃል ከተባለ በኋላ በግብጽ በኩል እዚህም እዚያም የሚታዩ ሩጫዎች አለ። ነገር ግን ምንም ውጤት አያመጣም። ግድቡ አልቋል፣ ለምርቃት እየተዘጋጀ ነው ሲል የኢትዮጵያ ኤሌክትሪክ ኃይል ባለስልጣን አሳወቀ። የኢትዮጵያ ኤሌክትሪክ ኃይል ባለስልጣን በ2017 ዓ.ም በጀት አፈጻጸም ሪፖርቱን ይፋ ባደረገበት ወቅት ነው የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ስለ ታላቁ የህዳሴ ግድብ የተናገሩት። ኢንጂነር አሸብር የህዳሴው ግድብ ፕሮጀክት በአሁኑ ሰዓት 3400 ሜጋዋት ኃይል እያመነጨ ነው ያሉ ሲሆን ሲጠናቀቅ በየዓመቱ 15670 ጊጋዋት በላይ የማመንጨት አቅም ይኖረዋልም ብለዋል። በተወሰኑ ሳምንታት ውስጥ መንግስት በሚያወጣው ፕሮግራም ግድቡ መጠናቀቁ ለህዝብ ይፋ ይደረጋልም ሲሉ ነው የተናገሩት። በኤርትራና በትግራይ መካከል የተፈጠረው ጽምዶ ግንኙነት በፖለቲካዊ ውሳኔ መሆኑን የትግራይ ክልል ጊዜያዊ ፕሬዝዳንት ጀነራል ታደሰ ወረደ ከትግራይ ቲቪ ጋር በነበራቸው ቆይታ ተናገሩ። አሁን ጽምዶ እየተባለ የሚጠራው የህዝብ ለህዝብ ግንኙነት በሁለት ተጎራባች መስተጋብሮች አልፎ ተርፎም ቤተሰብ ህዝቦች መካከል ነው። ይህ ግንኙነት ሽርክና አይደለም ብለዋል። ስለዚህ ይህ የህዝብ ለህዝብ ግንኙነት በጣም ሊደገፍ የሚገባ ጉዳይ ነው ሲሉም ነው የተናገሩት። በትግራይ ክልል ሀገራዊ ምክክርን ለማስጀመር የሚያግዝ ውጤታማ ውይይት ተደረገ ሲል ኮሚሽኑ ተናገረ። በትግራይ ክልል ሀገራዊ የምክክር ሂደቱን ለማስጀመር የሚያግዙ ውጤታማ ውይይቶች ተደርገዋል ሲል ነው የኢትዮጵያ ሀገራዊ ምክክር ኮሚሽን የገለጸው። በታራሚዋ ላይ አስገድዶ መድፈር ወንጀል የፈጸመው የፖሊስ አባል ጽኑ እስራት ተፈረደበት። በጋሞ ዞን ነው ሰላም በር ከተማ አስተዳደር አንዲትን ሴት አስገድዶ መድፈር የፈጸመው የቁንጫ ወረዳ ፖሊስ አባል በጽኑ እስራት እንዲቀጣ የሰላም በር ከተማ የመጀመሪያ ደረጃ ፍርድ ቤት ውሳኔ ያስተላለፈበት። የፍርድ ቤቱ የሰነድ ማስረጃ የሚያስረዳው ሳጅን ድልካሞ ድንቻ የተባለው ተከሳሽ ወንጀሉን የፈጸመው በሰላም በር ከተማ አስተዳደር ጎርማ ቀበሌ ውስጥ በሚገኘው የቁጫ ወረዳ ፖሊስ ጽሕፈት ቤት ውስጥ እንደሆነ ነው የተገለጸው። የግል ተበዳይ ወይዘሪት ሰላምነሽ ስምዖን በእሳት ማቃጠል ወንጀል ተጠርጥራ በፖሊስ ማረፊያ ውስጥ ስትገኝ ሳጅን ድልዋ ድንቻ የአእምሮ ዘገምተኛ መሆኗንና እሱም የፖሊስ ጣቢያውን ጥበቃ ኃላፊ መሆኑን በመጠቀም ወንጀሉን ፈጽሞባታል ሲል ነው የገለጸው ፍርድ ቤቱ። ተከሳሹ በኢፌዴሪ የወንጀለኛ ሕግ አንቀጽ 603 እና 604 የተደነገገውን ሕግ በመጣሱ ፍርድ ቤቱ የሰውና የሰነድ ማስረጃዎችን መርምሮ ወንጀለኛው የ3 ዓመት ከ15 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ኃላፊነቴን ለተተኪው አስረክባለሁ ሲሉ ተናገሩ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በቀጣይ 2 ዓመት ኃላፊነታቸውን ለሌላ ተተኪ አስረክባለሁ ሲሉ ነው የተናገሩት። ላለፉት 3 ዓመታት አየር መንገዱ ኃላፊነት ያገለገሉት መስፍን ጣሰው የረጅም ጊዜ ዋና ስራ አስፈጻሚ የነበሩትን አቶ ተወልደ ገብረ ማርያም ከኃላፊነት መልቀቅ ተከትሎ ነው የአየር መንገዱ ዋና ስራ አስፈጻሚ ሆነው የተሾሙት። ኃላፊነታቸውን ለመልቀቅ ለምን እንዳነሳሳቸው በግልጽ ባይታወቅም በአንዳንድ ግለሰቦች አስተያየት ግን በተለይም በመንግስት ጣልቃ ገብነትና በስራና ኃላፊነታቸው ላይ ተጽዕኖ ያሳደሩባቸው እንደሆነ የተለያዩ አስተያየቶች እየተገለጹ ይገኛሉ። በአማራ ክልል በምዕራብ ምስራቅ፣ ሰሜን ጎጃም ዞኖች የፋኖ ታጣቂዎች ከነሐሴ 1 ጀምሮ በተሽከርካሪዎች እንቅስቃሴ ላይ ክልከላ መጣላቸውን ተከትሎ ወደ አዲስ አበባና በክልሉ ከተሞች መካከል የአሽከርካሪዎች እንቅስቃሴ መስተጓጎሉ ተሰማ። መንግስት ከሐምሌ 5 ጀምሮ በምስራቅ ጎጃም ዞን ከሞጣ ከተማ ወደ ባህር ዳር በሚወስደው ዋና መንገድ ለጊዜው እንዲዘጋ ማዘዙ በመቃወም ነው ተብሏል። ከሶስቱ ዞኖች ወደ አዲስ አበባ በማቅናት ላይ የነበሩ ከባድ የጭነት ተሽከርካሪዎች በኦሮሚያና አማራ ክልል አዋሳኝ ፍልቅልቅ በተባለ ስፍራ ላይ ከመሃል አገር የተነሱ ደግሞ ገብረ ጉራቻ፣ ቱሉ ሚልኪ እና ጎሐጽዮን ከተሞች ላይ መቆማቸውን የደረሱን መረጃዎች ይጠቁማሉ። የደቡብ ሬዲዮና ቴሌቪዥን ድርጅት ሰራተኞች ደሞዝ እየተከፈላቸው ባለመሆኑ መቸገራቸውን ተናገሩ። ድርጅቱ ችግር ውስጥ ሆኖ ቢዘገይም ሳይከፈል የቀረበት ጊዜ የለም ሲል ተናግሯል። የድርጅቱ ምክትል ዋና ስራ አስፈጻሚ በቀድሞ የደቡብ ብሔር ብሔረሰቦች ህዝቦች ክልል ይተዳደር የነበረው የደቡብ ሬዲዮና ቴሌቪዥን ድርጅት ክልሉ ለአራት ከተከፈለ በኋላ ነው እያንዳንዳቸው ክልሎች የሚጠቀምባቸው የሚጠበቅባቸውን በጀት ባለመስጠታቸው ቀናቶች ካለፉ በኋላ ይከፈላቸው የነበረው ደሞዝ ሙሉ በሙሉ መቆሙን እየተቸገሩ መሆናቸውን ነው የድርጅቱ ሰራተኞች የተናገሩት። ከ400 በላይ ሰራተኞች ያሉት የድርጅቱ አብዛኛው ሰራተኛ ከተለያዩ ሀገሪቱ ክፍሎች የተውጣጡ በመሆናቸው በተለይም በቤተሰቦቻቸው ርቀው የሚኖሩ በደሞዝ መዘግየት ምክንያት ከፍተኛ ችግር ውስጥ እንዳሉም ታውቋል። የኢትዮጵያ መከላከያ ሰራዊት የሶማሊያ ወታደሮች ስትራቴጂክ ጠቀሜታ ካላት የሶማሊያ ከተማ ለቀው እንዲወጡ ነው ትዕዛዝ ያስተላለፉት። የኢትዮጵያ መከላከያ ሰራዊት ጦር አዛዦች የሶማሊያ ፌዴራል መከላከያ ሰራዊት በጌዲዮ ክልል በሌዲ ሀዋ ከተማ ለቀው እንዲወጡ ትዕዛዝ መስጠታቸው ተሰምተዋል። የኢትዮጵያ ሰራዊት አመራሮች ቁልፍ ወታደራዊ ጠቀሜታ ካላት ኢትዮጵያ ከኬንያ ከምትዋሰነው በደቡብ ሶማሊያ ከምትገኘው በሌድ ሀዋ ከተማ ነው በ72 ሰዓት ውስጥ የሶማሊያን ፌዴራል ኃይሎች ለቀው እንዲወጡ ትዕዛዝ መስጠታቸውን ከሶማሌ ምንጮች የሚወጡት መረጃዎች የሚያመላክቱት። በኢትዮጵያ በኩል በከተማው የግብፅ ወታደሮች ለመስፈር እየመጡ ናቸው የሚል ሰበብ መቅረቡን ነው ምንጮቹ ጨምረው የገለጹት። ይህ በእንዲህ እንዳለ ከተማዋን ከፌዴራል መንግስት ጋር ግጭት ውስጥ የገባው የጁባላንድ አስተዳደር ከባድ መሳሪያዎችን በማስገባት በከተማዋ ዙሪያ መስፈሩም ተገልጿል። አስተያየት ሰጪዎቹ የኢትዮጵያን ወታደራዊ አዛዦች ሁለቱ የሶማሌ ኃይሎች ከተማዋን ለመቆጣጠር በሚፋለሙበት በዚች ቁልፍ ከተማ ወደ ግጭት እንዳይገቡ በማሰብ የፌዴራል ሰራዊትና ሰራዊቱ አጋር ኃይሎች ከተማዋን ለቀው እንዲወጡ የ72 ሰዓታት ቀነ ገደብ አስቀምጠውላቸዋል። ማላዊቷ እናት በአንድ ጊዜ 9 ልጆችን ጤነኛ ህጻናትን በመውለዷ ታሪክ ሰርታለች ተባለ። ማላዊቷ ሀሊማ ሲሳ በአንድ ጊዜ 9 ጤነኛ ህጻናትን በመውለድ ታሪክ ሰርታለች ነው ያሉት። ይህ ያልተለመደና አስገራሚ ተፈጥሯዊ ክስተት ሲሆን በአንድ ልደት ውስጥ በህይወት ለተረፉ ከፍተኛ ቁጥር ያላቸው ህጻናቶች የጊኔስ ወርልድ ሪኮርድ እንድትይዝም አድርጓታል ነው የተባለው። ሀሊማ 5 ሴትና 4 ወንዶች ልጆችን የያዙትን 9 ልጆች በ30 ሳምንታት በእርግዝና ጊዜ ውስጥ በ C-section በሚባለው ቀዶ ጥገና ወልዳለች ነው የተባለው። ይህ አስደናቂ ክስተት በሕክምና ታሪክ ውስጥ እጅግ አበረታችና ተአምራዊ ጊዜ ሆኖ ተመዝግቧልም ተብሏል። አሜሪካ የቬንዙዌላውን ፕሬዝዳንት ያሉበትን ለጠቆመ 50 ሚሊዮን ዶላር እሰጣለሁ አለች። ፕሬዚዳንት ኒኮላ ማዱሮን በቁጥጥር ስር እንዲውሉ የአሜሪካን አስተዳደር ፍላጎት ካሳደረበት በርካታ ጊዜያቶች ነግደዋል። ዶናልድ ትራምፕ ጥር ላይ 25 ሚሊዮን ዶላር ፕሬዚዳንት ማዱሮን ማቅረባቸው አይዘነጋም። ትራምፕ አሁን ላይ ሽልማቱን በእጥፍ የጨመሩ ሲሆን የቬንዙዌላውን ፕሬዚዳንት በዓለም ላይ ቁልፍ ከሚባሉ መሪ የህገወጥ አደንዛዥ እጽ ስራ የተሰማሩ ሰዎች መካከል አንዱ ናቸውም ተብለዋል። በመጨረሻ ኢራን ለእስራኤል ሲሰልሉ ነበር በማለት የስቅላት ፍርድ ከተፈጸመባቸው ዜጎች ቁጥር 8 መድረሱን የሀገሪቱ ዜና ምንጮች ተናገሩ። ከ12 ቀናት የቅርብ ጊዜው የእስራኤል ኢራን ግጭት በኋላ የተፈጸመም ነው ተብሏል። ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። መልካም ጤና ይስጥልኝ።